አላህ ስብሓነሁ ወተዓላ ከከለከለን አደገኛ ወንጀሎች መካከል አንደኛው ሙዚቃ ነው። ዘፈንን ማድመጥ፣ ሙዚቃን ማድመጥ አላህ ስብሓነሁ ወተዓላ ግልጽ በሆኑ አያቶች የከለከለው ነው። አዳዲስ አመለካከት ይዘው የመጡ ጃሂሎች እንጂ የማይዘነጉት ጉዳይ ነው። በዚህ ኡማ ላይ ያሉ ነቢያችን ሰለላሁ ዐለይሂ ወሰለም ከዚህ በፊት የነበሩ ህዝቦች ላይ የተከሰተው ቅጣት፣ ጥፋቶች፣ አደጋዎች ይከሰታሉ አሉ። መሬት መስጠም፣ መሬት ሰዎችን ይዛ ወደ ውስጥ ትሰምጣለች አሉ። ወከዛሊከ አንዳንድ ሰዎች በዝንጀሮና በከርከሮ ፊታቸው ይቀየራል አሉ። ወከዛሊከ ድንጋይም ከሰማይ የሚዘንብባቸው ሰዎች አሉ አሉ። ሙዚቃ እኮ ንፍቅናን ልብ ውስጥ ያበቅላል አሉ። ሙዚቃን ማድመጥ ልብ ውስጥ ኒፋቅ እንዲበቅል ያደርጋል። ልክ ውሃ አዝርዕትን እንደሚያበቅለው እንጂ ቁርአንና ሐዲስ ላይ ያለቀለትን ጉዳይ፣ ሐራም መሆኑ በግልጽ የታወቀን ጉዳይ ሐላል ለማድረግ መፍጨርጨር ብልግናን ድፍረትን እንጂ ሌላ ምንም የሚጨምረው ነገር የለም ማለት ነው። እነዚህ ሰዎች ሐራምነቱን በግልጽ አውቀው፣ ቁርአንና ሐዲስ ላይ ሐራም መሆኑን በግልጽ አውቀው ሐላል ነው የሚሉ ከሆነ ይከፍራሉ።
Subscribe በማድረግ ቤተሰብ ይሁኑ።
أيها المؤمنون عباد الله፣ ዘወትር ጌታችንን አላህ ስብሓነሁ ወተዓላ ልንፈራ ይገባል። ጌታችን አላህ ስብሓነሁ ወተዓላ ምንሰራውን ተመልካች ነው። ምንናገረውን የሚሰማ፣ በውስጣችን የምናስበውንም የሚያውቅ ነው። ከሱ ምንም ነገር አይሰወርም። ከአላህ ስብሓነሁ ወተዓላ የትም ብንሄድ ልንርቅ አንችልም። ከሱ ቁጥጥር ልንወጣ አንችልም። አላህ ስብሓነሁ ወተዓላ ሁለመናችንን የሚያውቅብን ጌታ ነው። እጅግ በጣም ልንፈራው፣ እሱንም ከማመፅ ልንጠነቀቅ፣ ባዘዘን ትዕዛዝ ላይ በተቻለን አቅም ቀጥ ልንል ይገባል ማለት ነው። አላህን ስብሓነሁ ወተዓላ መፍራት ከአደጋዎች ሁሉ ይጠብቃል። ሪዝቃችን እንዲሰፋ ያደርጋል። ሕይወታችን ስኬታማ እንዲሆን ያደርጋል። ዘወትር የምናለመውን ጀነት የምንገባበትም ሰበብ እሱን መፍራት ነው፣ አላህን ስብሓነሁ ወተዓላ። አላህን ስብሓነሁ ወተዓላ መፍራት አይናችንን መጠበቅ ማለት ነው። ጆሮአችንን፣ አካላችንን መጠበቅ ነው። አላህ ስብሓነሁ ወተዓላ ከከለከላቸው ነገሮች ማለት ነው። እንዲሁም ደግሞ ያዘዘንን ነገር በተቻለን አቅም መፈጸም። አላህ ስብሓነሁ ወተዓላ ከከለከለን አደገኛ ወንጀሎች መካከል አንደኛው ሙዚቃ ነው። ዘፈንን ማድመጥ፣ ሙዚቃን ማድመጥ አላህ ስብሓነሁ ወተዓላ ግልጽ በሆኑ አያቶች የከለከለው ነው። ነቢያችንም ዓለይሂ ሰላቱ ሰላም በበርካታ ሐዲሶቻቸው ያስጠነቀቁት፣ ሐራም ያደረጉት፣ ሙስሊሞች ሁሉ የሚያውቁት፣ ዑለማዎች ሁሉ የተስማሙበት፣ አዳዲስ አመለካከት ይዘው የመጡ ጃሂሎች እንጂ የማይዘነጉት ጉዳይ ነው። አላህ ስብሓነሁ ወተዓላ ምን ይላል ቁርአን ላይ? ومن الناس من يشتري لهو الحديث ليضل عن سبيل الله بغير علم። ከሰዎች ውስጥ የዛዛታን ወሬ የሚገዙ አሉ አለ። የዛዛታን ወሬ በገንዘባቸው የሚገዙ ማለት ነው። እንዲሁም ደግሞ ከኸይር ንግግር የሚቀይሩ የሚለውም በዚህ ውስጥ ይካተታል። ቁርአንን ማድመጥ ትተው ሙዚቃን የሚያደምጡ ማለት ነው። የነቢያችን ሰለላሁ ዐለይሂ ወሰለም ሐዲሶችን፣ ዳዕዋን፣ ሙሐደራን፣ መልካም ነገሮችን ማድመጥ ትቶ ሙዚቃን፣ ዘፈንን፣ አልባሌ ነገሮችን የሚያደምጡ በዚህ አያት ማስጠንቀቂያ ውስጥ ይገባል ማለት ነው። ከሰዎች ውስጥ ይላል አላህ ስብሓነሁ ወተዓላ የዛዛታን ወሬ የሚገዙ አሉ። ሊዩዲለ ዐን ሰቢልላህ ቢገይሪ ዒልም፣ ሰዎችን ያለ እውቀት ከመንገድ ሊያጠሟቸው አለ። ከአላህ ስብሓነሁ ወተዓላ መንገድ በዘፈን እንዲዘናጉ፣ ስሜታቸውን እንዲከተሉ፣ ቁርአንን እንዳያደምጡ፣ ሐዲስን እንዳያደምጡ፣ ጆሮአቸውን እንዲዘጉ ብለው ሰዎችን ለማጥመም ብለው ሙዚቃን ማለት ነው ዛዛታ ወሬን የሚገዙ አሉ። ወየተኺዘሃ ሁዙዋ ኡላኢከ ለሁም ዐዛቡን ሙሂን። ይህ ታዲያ ለህወል ሐዲስ የተባለው ቃለ እብኑ መስዑድ ረዲየላሁ ዐንሁ ሁወ ልጊናኡ ወአሽባሁህ። በርካታ ሙፈሲሮች ከሰለፎቻችን ኢብኑ ዓባስ፣ ኢብኑ መስዑድ፣ ሌሎችም ሰሓቦች ሙዚቃን የተፈለገበት ይላሉ። ማንኛውም ማይረባ ዛዛታ ወሬ በዚህ አያት ውስጥ ይካተታል። ከዛ ውስጥ አንደኛው ሰለፎች በግልጽ የተናገሩት ሙዚቃ ነው ማለት ነው።
وفي قوله تعالى واستفزز من استطعت منهم بصوتك። አላህ ስብሓነሁ ወተዓላ ሸይጣንን ማለት ነው የቻልከውን ያህል ሰዎችን በድምፅህ አታላቸው፣ ሸንግላቸው ብሎታል። ይህ ምንድን ነው? أمر شرعي ሳይሆን أمر كوني ነው። እንዲሆን የተወሰነ ጉዳይ ነው እንጂ አላህ የሚወደውና የሚያበረታታው ነገር አይደለም። ታዲያ بصوتك የሚለውን የሸይጣን ድምፅ የተባለውን قال مجاهد الغناء والمزامير ሙዚቃ ነው፣ ዘፈን ነው ብለው ፈስረውታል ማለት ነው። እንዲሁም አላህ ስብሓነሁ ወተዓላ أفمن هذا الحديث تعجبون وتضحكون ولا تبكون وأنتم سامدون፣ ከዚህ ንግግር ትገረማላችሁ እንዴ? ይህ ቁርአን የአላህ ስብሓነሁ ወተዓላ ንግግር ወደ እናንተ መምጣቱ ያስደንቃችኋል እንዴ? ይህን አታምኑበትም፣ አትቀበሉምን? ትስቃላችሁ፣ አታለቅሱም፣ ለአላህ ስብሓነሁ ወተዓላ አትተናነሱም። ወአንቱም ሳሚዱን ጋፊሎች ዝንጉዎች ሆናችሁ። ሳሚዱን የሚለውን ከእብኑ አባስ እንደመጣ ወሁወ አልጊናኡ ቢልሒምየሪያ በሒምየር ቋንቋ ሙዚቃ ማለት ነው ብሏል። ሙዚቃን እየሰማችሁ በሙዚቃ ስሜታችሁን እየተከተላችሁ ተዘናግታችሁ ቁርአንን ከመስማት ወደ ኋላ ትላላችሁ እንዴ ማለት ነው። ወፊ ቀውሊሂ አላህ ስብሓነሁ ወተዓላ በሌላ አያ ወለዚነ ላ የሽሀዱነ ዙር ይላል። ዒባዱ ራሕማንን የአራሕማን መልካም ባሮችን ሲገልጽ እነሱ እኮ ላ የሽሀዱነ ዙር ባጢልን፣ ውዳቂ ንግግርን፣ ፌዝን፣ ውሸትን እንደዚህ አይነት ነገር ያለበት ቦታ ማይጣዱ ናቸው አለ። ታዲያ ከዚህ ውስጥ ባጢል ከተባለው ውስጥ አንዱ ምንድን ነው? قال ሙሐመድ ብኑ ልሐነፊያ ወሙጃሂድ الزور هنا الغناء ብሏል። እነዚህ ሰሓቢዩ ሙሐመድ ብኑ ልሐነፊያ وكذلك ታቢዕዩ ሙጃሂድ ምን ብሏሉ? الزور هنا الغناء። እዚህ አያ ላይ ዙር የተባለው ቅጥፈት፣ ውዳቂ ንግግር የተባለው ሙዚቃ ነው ብለው ፈስረውታል። وخرج الترمذي عن عمران بن حسين أن رسول الله صلى الله عليه وسلم قال: في هذه الأمة خسف ومسخ وقذف. فقال رجل من المسلمين: يا رسول الله، ومتى ذاك؟ قال: إذا ظهرت القينات والمعازف وشربت الخمور. በዚህ ኡማ ላይ ያሉ ነቢያችን ሰለላሁ ዐለይሂ ወሰለም ከዚህ በፊት የነበሩ ህዝቦች ላይ የተከሰተው ቅጣት፣ ጥፋቶች፣ አደጋዎች ይከሰታሉ አሉ። ከዛ ውስጥ ኸስፉን ወመስኹን ወቀዝፍ የመሬት መስጠም፣ መሬት ሰዎችን ይዛ ወደ ውስጥ ትሰምጣለች አሉ። ወከዛሊከ አንዳንድ ሰዎች በዝንጀሮና በከርከሮ ፊታቸው ይቀየራል አሉ። ወከዛሊከ ድንጋይም ከሰማይ የሚዘንብባቸው ሰዎች አሉ አሉ። ከዚህ ኡማ ነው ከነቢ ሰለላሁ ዐለይሂ ወሰለም ኡማ ማለት። መች ነው ምን ሲከሰት ነው ይህ ነገር የሚከሰተው ብለው ሲጠይቋቸው ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ሙዚቃ ይፋ ሲሆን፣ የሙዚቃ መሳሪያዎች ሰዎች ሲገለገሉበት በይፋ፣ ኸምርም በይፋና በይፋ ሲጠጣና ሲንሰራፋ ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እንደዚህ አይነት ሙሐረማቶች ሲበራከቱ የአላህ ስብሓነሁ ወተዓላ ቁጣና ቅጣት ይሰፍናል አሉ። قال ابن مسعود رضي الله عنه: الغناء ينبت النفاق في القلب كما ينبت الماء البقل። ኢብኑ መስዑድ ምን ይላሉ? ሙዚቃ እኮ ንፍቅናን ልብ ውስጥ ያበቅላል አሉ። ሙዚቃ ማድመጥ ልብ ውስጥ ኒፋቅ እንዲበቅል ያደርጋል። ልክ ውሃ አዝርዕትን እንደሚያበቅለው፣ ውሃ አዝርዕትን እንደሚያበቅለው ሙዚቃ ልብ ውስጥ ንፍቅናን ያበቅላል ይላሉ። وفي السنن عن ابن عباس رضي الله عنهما قال: قال رسول الله صلى الله عليه وسلم: إن الله حرم الخمر والميسر والكوبة وكل مسكر። ነቢያችን ዓለይሂ ሰላቱ ሰላም ምን ይላሉ? አላህ ስብሓነሁ ወተዓላ እኮ ኸምርን ሐራም አድርጓል፣ ቁማርን ሐራም አድርጓል፣ የሙዚቃ መሳሪያዎች እንደ ከበሮ የመሳሰሉትን ሐራም አድርጓል፣ ማንኛውም አስካሪ መጠጥንም ሐራም አድርጓል ይላል። እነዚህ የቁርአንና የሐዲስ መረጃዎች ከበርካታ መረጃዎች ጥቂቶቹ ናቸው። ከዚህም አልፎ ዑለማዎች ሁሉ የተስማሙበት ኢጅማዕ ያለበት መስአላ ነው። نقل الإجماع على تحريم المعازف والآلات وآلات الطرب غير واحد من أهل العلم منهم القرطبي وابن قدامة وابن عبد البر وابن رجب وابن حجر وغير هؤلاء من العلماء الأجلاء። በርካታ ታላላቅ ምሁራኖች፣ ታላላቅ ዑለማዎች በዚህ ዙሪያ ዑለማዎች ሁሉ ተስማምተዋል። ሙዚቃ ሐራም በመሆኑ ከዑለማዎች መካከል ምንም ኺላፍ የለበትም ይላሉ። ቁርጡቢ ምን ይላሉ رحمه الله? أما المزامير والأوتار والكوبة فلا يختلف في تحريم استماعها، ولم أسمع عن أحد ممن يعتبر قوله من السلف وأئمة الخلف من يبيح ذلك، وكيف لا يحرم وهو شعار أهل الخمور والفسوق ومهيج الشهوات والفساد والمجون، وما كان كذلك لم يشك في تحريمه ولا تفسيق فاعله وتأثيمه ይላሉ። የሙዚቃ መሳሪያዎች እንደ ከበሮ የመሳሰሉ የሙዚቃ መሳሪያዎች በዑለማዎች መካከል ሐራም በመሆኑ ላይ ምንም አይነት ኺላፍ የለም ይላል። ምንም አይነት ቁም ነገር የሚሰጠው ዓሊም የተባለ ሰው በዚህ ጉዳይ ሐላል ነው ብሎ አያውቅም። እንዴት ነው ደግሞ ሐራም ማይሆነው? ኸምር እንዲጠጣ፣ ዝሙት እንዲሰራ፣ ሰዎች ድንበር እንዲያልፉ የሚገፋፋ እኮ ነው ሙዚቃ ይላሉ። ስለዚህ ባረከላሁ ፊኩም የሙዚቃ ጉዳይ ያለቀለት ያበቃለት ጉዳይ ነው። በቁርአን፣ በሐዲስ፣ በዑለማዎች ሁሉ ስምምነት ሐራምነቱ ግልጽ የሆነ ነውና ከሙዚቃ ጆሮአችንን ልንጠብቅ ይገባል። ወንድም እህቶቻችንን፣ ቤተሰቦቻችንን በአጠቃላይ ማለት በሚጠቅሙ ንግግሮች፣ በሙሐደራ፣ በሐዲስ፣ በቁርአን እንጂ ጆሮአችን በሙዚቃ ሊበከል አይገባም። أقول ما تسمعون وأستغفر الله لي ولكم فاستغفروه إنه هو الغفور الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله وسلم عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، فاعلموا عباد الله أنه لا جديد في الموسيقى، فما حرمه الله ورسوله فليس لأحد أن يحله كائنا من كان، بل إذا سمعتم من يرخص في الموسيقى ويتساهل فيه فاعلموا أنه من علامات الساعة. وصدق الرسول عليه الصلاة والسلام إذ يقول: ليكونن من أمتي أقوام يستحلون الحر والحرير والخمر والمعازف. فلا عجب بعد هذا الحديث أن تسمع من يقول بتحليل المعازف والموسيقى، بل هذا من علامة النبوة ومن الأدلة على صدق الرسول عليه الصلاة والسلام. የሙዚቃ ነገር እንዳልኳችሁ ያበቃለት ጉዳይ ነው። አላህ ስብሓነሁ ወተዓላ ሐራም አድርጎት፣ ነቢያችን ሰለላሁ ዐለይሂ ወሰለም ሐራም መሆኑን ግልጽ አድርገው፣ የሚያስከትለውንም ፈሳድ ሰለፎች አብራርተውልን፣ ወደ ዝሙት፣ ወደ ብልሽት፣ ወደ ብልግና፣ ወደ እኽትላጥ የሚጠራ እንደሆነ፣ የሸይጣን መጥሪያ እንደሆነ ሰለፎች ካብራሩልን በኋላ ዛሬ አንድ ሰው መጥቶ ሙዚቃ ሐላል ነው ቢል አዲስን ነገር ሊፈጥር አይችልም ማለት ነው። በርካታ አዲስ ነገሮች አሉ። ሸሪዓ በስያሜ በዝርዝር እያንዳንዱ ነገር እንዲህ ነው፣ ሐራም ነው፣ ሐላል ነው ብሎ ያልዘረዘራቸው ጉዳዮች አሉ። በጥቅል የሸሪዓዊ መረጃዎች የሚካተቱ ማለት ነው። እነዛን ማጥናት እንችላለን። አዳዲስ ግብይቶች፣ አዳዲስ አልባሳት፣ አዳዲስ የኑሮ ዘይቤዎች፣ እነዚህን ነገሮች አጥንተን ከቁርአንና ከሐዲስ አንጻር ምንድን ነው ሁክማቸው በሚለው ማካተት፣ ይሄ ነው እውቀት ማለት፣ ይሄ ነው በሕት ማለት እንጂ ቁርአንና ሐዲስ ላይ ያለቀለትን ጉዳይ፣ ሐራም መሆኑ በግልጽ የታወቀን ጉዳይ ሐላል ለማድረግ መፍጨርጨር ብልግናን ድፍረትን እንጂ ሌላ ምንም የሚጨምረው ነገር የለም ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም በጣም የሚገርማቸው ሐዲስ አለ በዚህ ርዕስ ዙሪያ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንደ ትንቢት የተናገሩት እንዲህ አይነት አካላት ይመጣሉ፣ ሙዚቃን ሐላል ነው ብለው የሚከራከሩ ሰዎች ይመጣሉ ብሎ የተናገሩት ሐዲስ አለ። የዛ ሐዲስ እውነታ ነው የእንደዚህ አይነት ክስተት መከሰቱ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሰሂህ አልቡኻሪ ላይ ባለ ሐዲስ ليكونن من أمتي أقوام يستحلون الحر والحرير፣ ከኔ ኡማዎች ሰዎች ይመጣሉ አሉ። ፈርጅን ሐላል የሚያደርጉ፣ يعني ዝሙትን ማለት ዝሙትን ሐላል የሚያደርጉ፣ وكذلك የሐር ልብስን ለወንዶች ሐላል ነው የሚሉ ሰዎች፣ وكذلك والخمر والمعازف ኸምርን እንዲሁም ደግሞ የሙዚቃ መሳሪያዎችን ሐላል ነው ብሎ የሚከራከሩ ሰዎች ይመጣሉ። እነዚህ ሰዎች ሐራምነቱን በግልጽ አውቀው፣ ቁርአንና ሐዲስ ላይ ሐራም መሆኑን በግልጽ አውቀው ሐላል ነው የሚሉ ከሆነ ይከፍራሉ። ይህ የሚያከፍር ጉዳይ ነው። ተእዊል በማድረግ ሳይረዱት ቀርተው ወይም ደግሞ መረጃ ያለ መስሏቸው ከሆነ ደግሞ ይሄ ضلال مبين ጥመት ነው። የዑለማዎችን መንገድ መከተል እየተቻለ፣ በርካታ የቁርአንና የሐዲስ መረጃዎች እያሉ፣ የዑለማዎች ኢጅማዕ ነቅል ተደርጎ ሳለ በዚህ ርዕስ ላይ መከራከር በፍጹም ክብር አይደለም ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ያስጠነቀቁን ነገር እጅግ በጣም ልንጠነቀቅ ይገባል። ሰዎች ያለ እውቀት ሰዎችን ወደ ገደል የሚከቱ ሰዎች እንደሚመጡ ነግረውናል። ነቢያችን ቡኻሪና ሙስሊም ላይ በተዘገበ ሐዲስ إن الله لا يقبض العلم انتزاعا ينتزعه من العباد፣ አላህ ስብሓነሁ ወተዓላ እኮ እውቀትን ከሰዎች ከልባቸው መንጭቆ አይደለም የሚያወጣው። አዋቂዎችን እውቀታቸውን አውጥቶባቸው ጃሂል አይደለም ያደርጋቸዋል። እዚህ ኡማ ላይ ጀህል ሲንሰራፋ እንዴት ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ولكن يقبض العلم بموت العلماء፣ አላህ ዑለማዎች በመሞታቸው ዑለማዎችን በመግደል ዒልምን ያነሳል። ዑለማዎች ከዒልም ጋር ነው የሚሞቱት አብረው ማለት ነው። ወራሾች በትክክል ካልወረሷቸው ከዒልም ጋር አብረው ነው የሚቀበሩት ማለት ነው። በዚህ ሰዓት حتى إذا لم يبق عالما፣ አላህ ምድር ላይ ምንም ዓሊም ሳያስቀር ሁሉንም ያነሳል። በዚህ ሰዓት اتخذ الناس رؤوسا جهالا፣ ሰዎች መሀይማንን መሪ ያደርጋሉ። በዲን ጉዳይ የሚፈተፍት፣ በዲን ጉዳይ የሚፈላሰፍ መሀይማን ፊት ለፊት ይመጣል፣ ተደማጭነትን ያገኛል፣ ዝናን ያተርፋል። فسئلوا فأفتوا بغير علم فضلوا وأضلوا። ይጠየቃሉ በዲን ጉዳይ እውቀት ስለሌላቸው ያለ እውቀት ይመልሳሉ፣ ራሳቸውም ጠመው ሰዎችንም ያጠማሉ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ከአጥማሚ ግለሰቦች፣ ከአጥማሚ ዑለማዎች፣ ከአጥማሚ ሙፈኪሮች፣ ከአጥማሚ ዱዓቶች፣ ከአጥማሚ ኸጢቦች፣ ከአጥማሚ ዑለማዎች ራሳችንን ልናቀብ ይገባል ማለት ነው። ቁርአንና ሐዲስን የሚበይንልን፣ ቁርአንና ሐዲስን የሚያቀልልን የሚያስረዳን ዓሊም እንጂ ከመንገድ የሚያስወጣን አዋቂ በፍጹም ልናስተናግደው አይገባም። ألا صلوا وسلموا على من أمرتم بالصلاة والسلام عليه، فإن الله أمركم في قوله: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على نبينا محمد، وارض اللهم عن الخلفاء الراشدين أبي بكر وعمر وعثمان وعلي وعن سائر الصحابة والتابعين لهم بإحسان. اللهم اغفر للمؤمنين والمؤمنات والمسلمين والمسلمات فالأحياء منهم والأموات. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما ووفقنا لما تحب وترضى. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.
Subscribe በማድረግ ቤተሰብ ይሁኑ።